በሀገራችን ከፍተኛ ተደማጭነት ያለው፣ ሁሉም ጆሮውን ከፍቶ የሚያዳምጠው፣ የሚናገራቸው ንግግሮች በእያንዳንዱ የሰው ልብ ውስጥ የሚነኩ፣ ጆሮ ላይ የሚያቃጭሉ ድንቅ የኢትዮጵያ ጀግና፣ ብዙ ያልተባለለት ዮናታን አክሊሉ። ይህ ግለሰብ ኢትዮጵያ ብዙ ችግር መከራ ላይ ባለችበት ጊዜ ባለፉት 5 እና 6 ዓመታት በወጣቱ ላይ ብዙ የሰራ ጀግና ነው። ለምን እንደማነሳው ታውቃላችሁ? ብዙ ጠላቶች አሉበት። ከሚናገራቸው ንግግሮች፣ ከእሱ አፍ የሚወጡ ቃላቶች የብዙ እናቶችን ልብ አሳርፏል። የብዙ ወጣቶችን ሕይወት ቀይሯል። ይህን ግለሰብ አለማንገስ ወይም ደግሞ ክብር አለመስጠት ተገቢ ነው ብዬ አላስብም። ብዙ እሱን የሚያጥላሉ ሰዎች ቢኖሩም ዮኒ ግን ለኢትዮጵያ ተጽዕኖ ፈጣሪ ከሆኑ ጀግኖች መካከል ዋነኛው ነው። በማርሲል ቲቪ ብዙ የተለያዩ ስብከቶችን እንዲሁም የአነቃቂ ንግግሮችን እኔንም ጨምሮ ኢትዮጵያ ውስጥ ያሉ ብዙ ሺህ ህዝቦች በእሱ ተጽናንተዋል። እኩል እያለቀሰ እየሳቀ ፍቅሩን እየሰጠ በብዙ ጥረትና በብዙ ዓላማ በብዙ ውጣ ውረድ አሁንም በወጣቱ ላይ ብዙ እየሰራ ያለ፣ ፍሬው የሚያስታውቅ፣ ከመናገር ይልቅ ድርጊትን የሚያዘወትር ምርጥ የኢትዮጵያ ጀግና ዮናታን አክሊሉ ነው። ዮኒን ክብር የምሰጥበት ምክንያት አለኝ። ወርቅ በእሳት እንደሚፈተን ልክ እንደዛ እግዚአብሔር በብዙ ውጣ ውረድ ቢያሳልፈውም ለብዙዎች ግን መልስ እንዲሆን የማይካድ እውነት ነው። ብዙ ጠላቶቹ የእሱን መጥፎ ነገር ለማውራት በተለያዩ ሚዲያዎች ላይ ቢናገሩም እሱ ግን ዓላማና ዓላማ ይዞ የብዙ ወጣቶችን የብዙ እናቶችን ልብ ያሳረፈ፣ መሸለም ብቻ ሳይሆን ብዙ ክብር የሚገባው ድንቅ የኢትዮጵያ ልጅ ነው።